Ура!
ማንንም ቢሆን በምንም ምክንያት ምርጫ አታሳጣው፣ ምርጫ ያጣ እንደሆነ ባለው አቅም ሁሉ ይፋለመሃል የሚለው ፑቲን እኔ ይህንን የተማርኩት ቤታችን ከነበረችው የድመቷ ምግብ አይጥ ነው ሲሉ በተደጋጋሚ ይሰማል። ነገሩ እንዲህ ነው። ከድሃ ቤተሰብ የተፈጠሩት ፑቲን ቤታቸው ያለች አንድ አይጥ ነበረች። አይጧን አሳደው አንድ ጥግ ጋር ይዟታል። ምርጫ ያጣችው አይጥ የሞት ሽረቷን ወደ ላያቸው ትዘላለች። አስደንግጣ አስበርግጋ ወይንም ጉዳት አድርሳባቸው ይሁን አይሁን እንጃ ብቻ የዚህ አባባል መነሻቸው ዛሬ ዛሬ እየገቡበት ያለው ሉዓላዊነትን የማስከበር ጉሸሞችን የመመከት መንገድ ላይ የያዙት አቋም ይመስላል። ሰውየው ለብዙዎች ዛሬ ድረስ እንቆቅልሽ የሆነ በውል የማይታወቅ ብዙ ብዙ ሚስጥራቶችን እንደያዙ አሉ። ራሽያን የሚደፍር ወየውለት የሚሉት ፑቲን ይህንን ድፍረት ከየት አመጡት? እሳቸው ራሳቸው ማናቸው የሚል ተደጋጋሚ ጥያቄ የማይጠይቅ የትኛውም የዓለም ክፍል ላይ ያለ ሰው የለም። እሳቸው የሁለተኛው የዓለም ጦርነት ያደቀቃት ሶቪየት ህብረት ላይ የተፈጠሩት ቭላድሚር ፑቲን ሕይወት ከባድ ምዕራፎቿን አስቀድማ ስታስተምራቸው ወደፊት ራሽያን እንደሚመሩ አልነገረቻቸውም ነበረ። የእሳቸው የህይወት መነሻ ከብዙ ታላላቅ ሰዎች ጋር ተመሳሳይነት አለው። ከድሃ ቤተሰብ መወለድ፣ ያለ አባት ማደግ፣ ሞት በተባለው ወረርሽኝ ወንድሞቻቸውን ማጣት፣ በአጠቃላይ ችግር ደህና አድርጎ ደቅሷቸዋል። እሳቸውም ቢሆን ከሞት መልአክ ጋር ተያይተው ያለፉበት አጋጣሚም አለ። በተለያዩ የመሪዎች ኮንፈረንሶች ላይ ተገኝተው በሚያደርጉት ወጣ ያለ ንግግርና በድርጊታቸው ይታወቃሉ። በሰብአዊ መብት ጥበቃ፣ በኢኮኖሚ እድገት፣ በዲሞክራሲ ልቀት ጣራ ነክተናል ብለው የሚመጻደቁ ምዕራባውያንን ማብሸቅ የሚወዱም ይመስላሉ። በየመድረኩ አወዛጋቢ ነገር ማንሳታቸው አይቀርም ተብሎ ስለሚታሰብ ፕሬዝዳንት ቭላድሚር ፑቲን ሲናገሩ ወዳጆቻቸው መሆኑ ባላንጣዎቻቸው በተጠንቀቅ ያዳምጣሉ። በዚህም የምዕራብ ዓለሙ ተቃርኖ በዝቶባቸዋል። እሳቸውም እጅ የሚሰጡ አልሆኑም። ከቅርብ ዓመታት ወዲህ ከዩክሬን ጋር ገብተውበት የነበረው አለመግባባት እንዲሁም በሶሪያ የእርስ በርስ ጦርነት ፕሬዝዳንት አልአሳድን በመደገፋቸው ምክንያት የምዕራቡ ዓለም አገራት ፑቲንን በጥርጣሬ እንዲመለከቷቸውም አድርጓቸው ሰነባብቷል። ከቀዝቃዛው ጦርነት በኋላ የሩሲያ የምዕራቡ ዓለም ግንኙነት የተገደበና በመጠራጠር ላይ የተመሰረተ ሲሆን የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለፑቲን ያላቸውን አድናቆት መግለጻቸው ትልቅ መነጋገሪያ ሆኖ የነበረበት ጊዜም ሩቅ አልነበረም። በ2021 በተሰራ አንድ ጥናት መሰረት 48% የሚሆኑት ሩሲያውያን ፑቲን ከ2024 በኋላ የሀገሪቱ ፕሬዝዳንት ሆነው እንዲያገለግሉ እንደሚፈልጉ ሲገልጽ፣ ምንም እንኳን በርካታ የምዕራቡ ዓለም መሪዎች ይህንን ያክል ቁጥር ያለው ደጋፊ ማግኘት ቢከብዳቸውም ሩሲያውያን ግን ካለው ሁኔታ አንጻር የተሻለ አማራጭ የለንም ብለው ሊያስቡ ይችላሉም ብሏል። ፑቲን አገሪቱ የተረጋጋችና ሰዎች ሰርተው መቀየር የሚችሉባትን ሩሲያን መፍጠር ችለዋል። በስልጣናቸውም ወቅት ከፍተኛ የሆነ የመካከለኛ ገበያ ያለው ሕዝብ መፍጠርም ችሏል። ለዛም ሳይሆን አልቀረም እድሜያቸውን ያራዘሙበት እድል በድጋሚ ያገኙት። ምዕራባውያን ተጽዕኖ ፈጣሪ ዓለምን ከሚገዳደሩት ሀያላን ሀገራት ተርታ የሆነችው የቀድሞዋ ሶቪየት ህብረት የአሁኗ ሩሲያ ላለፉት 2 አስርት ዓመታት ሲመሩ ቆይቷል። ቭላድሚር ቭላድሚሮቪች ፑቲን ውልደታቸው እንደ አውሮፓውያን የዘመን አቆጣጠር ጥቅምት 7 1952 በሰሜን ምዕራብ ሩሲያዋ በድሮዋ ሌኒንግራድ ኦብላስት ሀገር በአሁኑ ቅዱስ ፒተርስበርግ ተብሎ በሚጠራው ስፍራ ነው። ቭላድሚር ፑቲን ከአውሮፓውያኑ 2000 ዓመተ ምህረት ጀምሮ ሩሲያን እየመሩ ሲሆን በዚህም ከቀድሞዋ ሶቪየት ህብረት አምባገነን መሪ ከጆሴፍ ስታሊን በመቀጠል ለረጅም ዓመታት ሀገራቸውን ያስተዳደሩ መሪ እንዲሆኑ አስችሏቸዋል። የ71 ዓመቱ ፑቲን ለአምስተኛው የስልጣን ዘመን ፕሬዝዳንትነት ለመመረጥ ሲዘጋጁ ጠንካራ ተፎካካሪዎች በዙሪያቸው አልነበሩም። በመሆኑም ከድል የገታቸው ምንም ነገር አልነበረም። እርሳቸው ከሻቱ እስከ አውሮፓውያኑ 2036 ድረስ መንበራቸው ላይ ለመቆየት የሚያግዳቸው እዚህ ግባ የሚባል ምክንያት የሚኖርም አይመስልም። ፑቲን ክሬምሊንን ለመምራት ወደ ፕሬዝዳንት የመጡት በአጋጣሚም ነበር። ብዙም እውቅና ያልነበራቸው የቀድሞ የኬጂቢ ሰላይ በቀድሞ የሩሲያ ፕሬዝዳንት ቦሪስ የልሰን ውስጣዊ ቡድን ውስጥ በትክክለኛ ቦታና ሰዓት በመገኘታቸው ነበረ የስልጣን ማማውን ያቆናጠጣቸው። ፑቲን ሁለተኛ የዓለም ጦርነት ካበቃ ከ7 ዓመታት በኋላ ነው የተወለዱት። በጦርነቱ ታላላቅ ወንድሞቻቸውን አጥተዋል። ወላጆቻቸውም ከመከራ ማጥ ውስጥ ነው የወጡት። በሰሜን ምዕራብ ሩሲያ በምትገኘው ሊንጋርዲያ በአሁኗ ሴንት ፒተርስበርግ የሚገኝ የጋራ መኖሪያ ቤት ያደጉት ፑቲን በልጅነታቸው በተደባዳቢነታቸው ነበር የሚታወቁት። ከሚበልጧቸውና ጠንካራ ከሆኑ ከሰፈር ወጣቶች ጋር በእጅጉ ይጣላሉ፣ ቡጢ ይገጥማሉ። ከባድ የልጅነት ጊዜም ነበራቸው። ይህም እስካሁን ድረስ በሕይወታቸው ላይ ከፍተኛ ተጽዕኖ እንደፈጠረ ይነገራል። ይህንን ተከትሎ ነው ራሳቸውን ለመከላከል በሚል የጁዶ ስፖርት በልጅነታቸው መማር የጀመሩት። ፕሬዚዳንት በሆኑበት ጊዜም ስልጠናውን ቀጥለው ጥቁር ቀበቶ ማግኘትም ችለዋል። እንደ አውሮፓውያኑ አቆጣጠር 2015 ሴንት ፒተርስበርግ ጎዳና ላይ የቆየ ልምዳቸውን ሲያካፍሉ ከ15 ዓመት በፊት የሊንግራንድ ጎዳና አዲስ ሕግ አስተማረኝ፣ ይህም ፍልሚያው የማይቀየር ከሆነ የመጀመሪያ ቡጢህን መሰንዘር አለብህ የሚል ነበረ። ፑቲን በሌኒንግራድ ስቴት ዩኒቨርሲቲ ትምህርታቸውን ከተከታተሉ በኋላ እንደ አውሮፓውያኑ አቆጣጠር በ1975 ወደ ሶቪየት ስለላ ተቋም ኬጂቢ ነበር ያመሩት። ይህም የሕግ ምሩቅ ለነበሩት ፑቲን የሚጠበቅና ስራውም ለእርሳቸው ተስማሚ ነበረ። ከልጅነታቸው ጀምሮ ለስለላው ዓለም ጥልቅ ፍቅር እንዳላቸው የሚናገሩት ፑቲን ገና በለጋው ዕድሜያቸው የኬጂቢ ዋና ጽሕፈት ቤት እየሄዱ ሰላይ መሆን እንዴት እንደሚሹ ይጠይቁም ነበረ። ሰላይ የመሆን ፍቅራቸውን ያስተዋሉት አንድ ኦፊሰር የሕግ ትምህርት ቢማሩ ለነገሩ ቅርብ እንደሚሆኑ ነግረው ያሰናብቷቸዋል። ምክሩን ተቀብለው በኋላ ላይ የሰራላቸው ፑቲን በ23 ዓመታቸው እዛው ግቢ ገብተው እዛው ቢሮ ገብተው የመስራት እድሉን ያገኙት ቭላድሚር ቭላድሚሮቪች ፑቲን ስዎርድና ዘ ሺልድ የተባሉ በናዚ ጀርመን የተሰሩ ግፎችን የሚያጋልጡ በሩሲያ የድብቅ ሰላዮች የተቀረጹ የሶቪየት ቴሌቪዥን ፕሮግራሞችን እያዩ ላደገ ለያነው ፑቲን የኬጂቢ ስራ ህልማቸው ነበር። በወቅቱ ጥሩ ጀርመንኛን መናገር የሚችሉት ፑቲን በምስራቅ ጀርመን ከተማ በድሬዝደን የኬጂቢ ቢሮ ተመደቡ። እንደ አውሮፓውያን አቆጣጠር በ1986 ኮሚኒስቷ ሶቪየት ህብረት ስትፈራርስ ያዩትም እዚያው ሳሉ ነበረ። ፑቲን በርካታ ሚሊዮኖችን የሚያንቀሳቅሱ ወዳጆች ያሏቸው ሲሆን እርሳቸውም ቢሆን ቀላል የማይባል ሀብት እንዳላቸው ይነገራል። ነገር ግን የቤተሰባቸውና የራሳቸው ገንዘብ ነክ የሆኑ ጉዳዮች በከባድ ሚስጥር ነው የሚይዙት። ፑቲንና ባለቤታቸው ልዩድሚላ ከ30 ዓመታት የትዳር በኋላ የተፋቱ ሲሆን ልዩድሚላ በስራ ፍቅር የሰከረ ሰው ነው ስትል ፑቲንን ትገልጻቸው ነበረ። ሮይተርስ የዜና ወኪል እንደሚለው ከሆነ የፑቲን ሴት ልጅ የሆነችው ካታሪና በሞስኮ ስቴት ዩኒቨርሲቲ በከፍተኛ የኃላፊነት ቦታ ላይ ትገኛለች ሲልም ያትታል። አሁን ሩሲያ ዩክሬንን መውረሯን ተከትሎ አብዛኛው ሩሲያዊ ምን ያስባል የሚለው ለበርካቶች ግልጽ አይደለም። ነገር ግን ህዝቡን ደግፈው አልደገፈው ወረራው ተጀምሯል። ሁሉም አይኖች ወደ ቭላዲሚር ፑቲን ሆኗል። እሱም ቢሆን አይበገሬነቱን ለዓለም ዛሬ ድረስ እያሳየ ይገኛል። ሌላው ግርምትን የሚፈጥረው ደግሞ የቀድሞ የሩሲያ የስለላ ተቋም የኬጂቢ አባል የነበሩት ቭላዲሚር ፑቲን ለብዙዎች ግልጽ ካልሆነው የቤተሰብ ሁኔታ አንስቶ ስለሚደረግላቸው እጅግ የተራቀቀና ከሌሎች የዓለም መሪዎች የተለየ የደህንነት ጥበቃ በርካቶች ሲናገሩ ይደመጣሉ። በተለይ ፍጹም የመድከም ስሜት የማይታይባቸው የእሳቸው የግል ጠባቂዎች ስለሚባሉት በርካታ ነገሮች ይባላሉ። ቭላዲሚር ፑቲን በማንኛውም ሁኔታ ላይ ቢሆኑ ላብ የማያጠምቃቸውና ቅዝቃዜ የማይበግራቸው እንዲሁም የፕሬዝዳንቷን እያንዳንዷን የእግር ኮቴና እንቅስቃሴ እስትንፋሳቸውን በትኩረት በቅርበት የሚከታተሉት ባላባቶች የተሰኙ ጠባቂዎች አላቸው። ፑቲን ሊሄዱበት ካሰቡት እንዲሁም ባሉበት ስፍራ ሁሉ እነዚህ ጠባቂዎች ወይንም የደህንነት የቡድን አባላት አሉ። ሩሲያ ቢዮንድ የተሰኘ ድረገጽ እንዳስነበበው የፑቲን ጠባቂዎች ፕሬዝዳንቱ ላይ ሊቃጡ ይችላል የሚሏቸውን አደጋዎች እንዲሁም በጉብኝቱ ወቅት ሊከሰቱ የሚችሉ የመሬት መንቀጥቀጥና ጎርፍ አይነት የተፈጥሮ አደጋዎችን የመተንተን ብቃት ያላቸው ሁለገብ ጠባቂዎች ናቸው። ሌላው አስገራሚው ነገር በሩሲያ የደህንነት አገልግሎት አማካኝነት በፑቲን ለጠባቂነት የሚመረጡት ጠባቂዎች በሌላው ዓለም እንደተለመደው ከወታደር ቤት የተመለመሉ አለመሆናቸውም ነው። ሩሲያ ቢዮንድ አንድ የቀድሞ ፑቲን ጠባቂ ነግሮኛል ብሎ እንደጻፈው ከሆነ ፕሬዚዳንቱ ጠባቂዎች በየተራራው የመዝለልና አድፍጦ የመዋጋት ልምድ ሊኖራቸው ይገባል የሚለው ለፑቲን አይሰራም ይላል። የፑቲን ጠባቂ የትግል ልምድ ጠቃሚ ነው፣ ነገር ግን ለእኛ ስራ እምብዛም አይደለም። የጠባቂዎቹ ስራ ታዋቂውን ሰው ከማይታይ ሰው መጠበቅ እንዲሁም ጥቃት የሚያደርስ አካል ካለም ጥቃት መሰንዘር ብቻ ነው ሲል አክሏል። የፕሬዝዳንቱን ደህንነት መጠበቅ ቀዳሚ የጠባቂዎች ኃላፊነት መሆኑን ያስረዳው የቀድሞ ጠባቂ፣ ጠባቂዎች በፕሬዝዳንቱ ላይ ሊቃጡ የሚችሉ አደጋዎችን ቀድሞ ለመተንበይ የሚያስችል operational psychology ሊኖራቸው እንደሚገባም ይገልጻል። የፑቲን ጠባቂ ለመሆን ከ35 ዓመት በታች፣ ከ175 እስከ 190 ሴንቲሜትር ቁመት እንዲሁም ከ75 እስከ 90 ኪሎ ግራም ክብደት መሆን እንደሚያስፈልግም ይነገራል። ይህ ብቻ አይደለም። የፑቲን ጠባቂዎች የውጭ ቋንቋዎችን የመረዳት አቅም ያላቸውና ፖለቲካን በደንብ የሚገነዘቡ ሊሆን እንደሚገባና ይህም በተለያየ አጋጣሚዎች ከፑቲን ጋር ቀርበው የሚያወጉ ሰዎችን ማንነት ለማወቅ እንደሚያስችላቸው አስረድቷል። ፑቲን ዛሬ ድረስ ለብዙ ሀገራት ራስ ምታት የሆነ አቅማቸውን እያሳዩ ሀገሬን የነካ ባይኔ መጣ ሲሉ ዛሬ ድረስ ይሰማሉ። ዛሬም አነጋጋሪነታቸውን የቀጠሉ ፑቲን ከ20 ዓመታት በኋላ ወደ ሰሜን ኮሪያ መጓዛቸው ደግሞ ምን አስበው ይሁን ያላለ የለም። ብዙ ሊባል ሊነገርላቸው ስለሚገባቸው ፑቲንና ስለ ሀገራቸው ጠቅላላ ዳሰሳ በሰፊው እስክናደርሳችሁ በጥቂቱ እንደዚህ አቀረብን። ሰላም።